ተውሂድ በሙስሊም ህይወት ውስጥ ያለው ነገር ምንድነው ሲባል ሰዓደቱል ኢንሳን ወጡማንየቱሁ፣ ተውሂድን የያዘ ሰው ደስተኛ ይሆናል፣ የተረጋጋ ህይወትን ይኖራል። እስቲ ተመልከቱ፣ ራሳችሁን ጠይቁ እናቶች፣ አንቺም ራስሽን ጠይቅ እህቴ። ከጎረቤት ስንት ራሳችን ወደ ቤታችን እንመለስ። የሚበላ ነገር አለ፣ የሚጠጣ ነገር አለ፣ የሚለበስ ነገር አለ። ግን ውስጣችን ሰላም የለም፣ ደስታ የለም። አንድ ቀን ቆማችሁ ራሳችሁን ጠይቃችኋል? ለምንድን ነው ደስታ የጠፋው ከቤታችን ብላችሁ? ለምንድን እናት ከልጇ ጋር የምትጣላው? ለምንድን ነው አባትና ልጅ የሚጣላው? ለምንድን ነው ሁለት ወንድማሞች ከአንድ እናት ተወልዶ ከአንድ አባት ተገኝቶ ግን አንዱ አንዱ ለመግደል የሚፈልገው ለምንድን ነው? ወላሂ ዋነኛው ነው ትልቁ ነገር እዛ ቤት ዕቃ ነው የገባው እንጂ ኢማን አልገባም። እዛ ውስጥ የሚበላ ዝም ብሎ ነገር ነው የገባው እንጂ ተበልቶ ነገ እዛ ሽንት ቤት ሄደን የምናወርደው ነገር ነው የገባው እንጂ እዛ ቤት ትክክለኛ ነገር አልገባም። ኢዘን ትክክለኛው ደስታን የሚያመጣ ነገር ቢኖር ወላሂ ተውሂድ ነው፣ ተውሂድ ነው። ለዚህ ነው አላህ Subhanahu Wa Ta'ala እንደዚህ ይላል፣ መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕየነሁ ሐያተን ጠይባ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። መን ዐሚለ ሷሊሐን ጥሩ ስራ ደግ ስራን የሰራ ሰው ከወንድም ይሁን ከሴት፣ ወሁወ ሙእሚን እሱ አማኝ ሆኖ በእርግጥ እንደዚህ አይነት ሰውን ጥሩ ኑሮ እናኖረዋለን ይላል አላህ Subhanahu Wa Ta'ala። ሐያተን ጠይባ ጥሩ ህይወት። ጥሩ ህይወት ሲባል እኮ ቪላ ቤት መስራት እኮ አይደለም። ይሄ ወላሂ ጥሩ ህይወት ሲባል ደግሞ አዳዲስ መኪና ውስጥ መቀመጥ አይደለም። ይሄ ወላሂ አይደለም ጥሩ ህይወት ሲባል። ይሄ ቢኖር ችግር የለውም አይጠላም። ግን ጥሩ ህይወት የሚባለው ተውሂድን መያዝ ነው። ይሄ የምንኖርበት ይሄ በሸክላ በድንጋይ የሰራው በብሎኬት የሰራው ቤትማ ትልቅ ቦታ አላህ ዘንድ ኖሮ ረሱል ዓለይሂ ሰላቱ ወሰላም ከዚህኛ ከምናየው የበለጠ ቤት ይሰሩ ነበር። ረሱል የሚኖሩበት ቤት እኮ በጣም ትንሽ ጠባብ ቤት ነበር፣ ግን ደስታ ነበር። ይሄ ወላሂ ረሱል ዓለይሂ ሰላቱ ወሰላም እና እኛ ዛሬ እንደፈለገ የምንጫወትበትን ምግብ ራሱ አላገኙም ነበር በህይወታቸው ላይ ያሉ። አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? በተከታታይ ለስንት ወር እኛ ቤት እሳት ተቀጣጥሎ አያውቅም ትላለች። የምንበላው ሁለት ጥቋቁር ነገር ነበር፣ ውሃና ቴምር ብቻ ነበር ትላለች። በረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ከዕለታት አንድ ቀን በጣም ራባቸውና ሆዳቸውን በድንጋይ አስረው ከቤታቸው ወጡ። ዐለይሂ ሰላቱ ወሰላም الرسول أشرف الخلق سيد بني آدم። ይሄ ወላሂ ሲወጡ አቡበክርም እንደዛ ወጥቷል። ለምን ወጣ ከአቡበክር ሲባል አንተን ያወጣ ነገር ነው ከቤት አስወጣኛል። ርቧቸው ነው እኮ ረሱል ዐለይሂ ሰላቱ ወሰላም። ወመዐ ዛሊከ እንደዛ ቢራቡም ራሱ እንደዛ መከራ ቢደርስባቸውም ራሱ ግን ደስተኛ ነው። ይሄ ወላሂ ለምን የተረጋጋ ህይወት ይኖር፣ ምንም አይፈሩም። አንድ ታሪክ አለ። ከዕለታት አንድ ቀን የአላህ መልእክተኛ ዐለይሂ ሰላቱ ወሰላም የሆነ ቦታ ተኝቶ እያሉ የሆነ ጠላት መጣ። ጭንቅላታቸው ላይ ቆመ፣ እሳቸውን ሊመታ ዐለይሂ ሰላቱ ወሰላም። ያ ሙሽሪክ ሰይፉን አወጣና ረሱል ጭንቅላት ላይ ቆሞ ማን ነው የሚያድንህ አላቸው። በቃ ጉዳችሁ ፈላ ዛሬ ገላችኋል፣ ማን ነው የሚያድናችሁ አላቸው ዐለይሂ ሰላቱ ወሰላም። ፈቃለ ነቢዩ ዐለይሂ ሰላቱ ወሰላም አላህ አላህ ነው እኮ የሚያድነኝ አለ። ደንግጦ ሰይፉን ሲወረውር ረሱል ሰለላሁ ዐለይሂ ወሰለም በተቃራኒ እሱ ላይ ቆሙ። ሰይፉን ጭንቅላቱ ያደረጉና አሁን ማን ነው አንተ የሚያድንህ አሉት። ምንም አያድነኝም አለ። ለቀቁት። ከዛ ከተወሰነ ጊዜ በኋላ ሰለመ። ይህ ሁሉ ጡማኒና ደስታ ነበር ረሱል ሰለላሁ ዐለይሂ ወሰለም ጋር ማለት ነው። ወከዛሊከ በሌላ ቦታ ላይ አላህ Subhanahu Wa Ta'ala እንደዚህ ይለናል፣ ፈኢማ የእቲየነኩም ሚኒ ሁዳ ፈመን ተቢዐ ሁዳየ ፈላ የዱሉ ወላ የሽቃ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ ወነሕሹሩሁ የውመል ቂያመቲ አዕማ። አላሁ አክበር። ወደ እናንተ ከመጣ ሚኒ ሁዳ ከኔ ትክክለኛው መንገድ መመራት ቢመጣላችሁ ከዛ የተከተለ ሰው ያኛውን የኔ መንገድ እኔ የላኩትን ነገር ፈላ የድሉ አይሳሳትም፣ ወላ የሽቃ አይቸገርም። አያችሁ ሁዳ የመጣው ተውሂድ ነው። ያን ተውሂድ የተከተለ ሰው ነው። ከዛ ምን አላህ ወመን አዕረደ ዐን ዚክሪ እኔን ከማስታወስ እኔን በዒባዳ ነጥሎ ከመገዛት የኔ ቁርአንን ከላም አላህ የኔ ቃል የሆነውን ከማንበብ ዞር ያለ ሰው፣ የዞረ ሰው፣ እንደዚህ አይነት ሰውን ፈኢነ ለሁ መዒሸተን ደንካ፣ ለሱ ጠባብ ኑሮ አለችለት ይላል። ይሄ ብቻ ነው እንዴ? ወነሕሽሩሁ የውመል ቂያመቲ አዕማ፣ ገና የትንሣኤ ቀን ደግሞ እውር አድርገን እንቀሰቅሰዋል ይላል አላህ ሱብሓነሁ ወተዓላ። ተውሂድ ያለው ሰው እንደዚህ ነው። በዚህ አዱኛ ላይም ጠባብ ህይወትን ይኖራል። በዓለም እኮ በቴክኖሎጂ በጣም የሄዱ ሰዎች አሉ። አድርገናል የሚሉት፣ ማንም አይደርስብንም የሚሉት፣ ከፈለግን በአንድ ደቂቃ የፈለግነው ሀገር ማጥፋት እንችላለን የሚሉ ሰዎች አሉ። ትላልቅ ሀገር ላይ የሚኖሩት ግን በየቀኑ ብዙ ሰው ሊሞትባቸው፣ በመኪና አደጋ እኮ አይደለም፣ ተርቦ እኮ አይደለም፣ የሚበሉት አጥቶ አይደለም፣ ከሰው ጋር ተደባድቦ ሰው ገሏቸው አይደለም። በላይ ከኮሮና በፊት ነው እኛ የምናወራው። በምን እንደሚሞቱ ታውቃላችሁ? ራሳቸውን ያጠፋሉ። ለምን አያውቁትም? ያችን ህይወት ለምን እንደመጡበትም አያውቁም። ዶክተር እኮ የሚባል ነው፣ በሳይንስ የሚታወቅ ነው የሚባለው። ለምን የመጡበት ህይወት ስለማያውቁ። ግን አማኝ የሆነ ሰው ሐታ ዛሬ ቢራብም፣ ቅድም የረሱላህ ታሪክን ተናግረናል። ተርቦ ግን ረሱል ዐለይሂ ወሰለም ደስተኛ ነበሩ። ሐታ ዛሬ ባልሽ አንቺ ዛሬ ቢጎዳ፣ የአንቺን ሐቅ ራሱ ባይጠብቅ ራስሽን መግደል የለብሽም። ለምን እንደምን ታውቃላችሁ? አንዳንድ ሴቶች ሰብር የላቸውም። የሆነ ነገር ሲደርስባቸው ፊት ለፊታቸው እንደ ካፊሮች የሚመጣው ምንድነው? ራሴን ላጠፋው ነገር፣ መርዝ ልጠጣ ትላለች። ምንድን ጠጣሽ? ሞት። ከዛስ ምን አመጣሽ? ምን አመጣሽ? ራስሽን አጠፋሽ። ከዛስ ገና አኺራ ላይ ደግሞ ትሰቃያለሽ ጀሃነም ውስጥ። ራስሽን ባጠፋሽው ነገር ትቀጫለሽ እዛ እሳት ውስጥ ማለት ነው። ኢዘን ትክክለኛ ህይወትን እናገኛለን፣ የተረጋጋ ህይወትን እናገኛለን ተውሂድን ከያዝን ማለት ነው።